ዛሬ ግን አብርሃም ነው የሚያወራው ወይስ ውስጡ ሌላ ሰው ሌላ ሶፍትዌር ተጭኗል? AI ነው እንዴ ትላላችሁ? ሙሉ በሙሉ አብርሃም ዛሬ ተቀይሮ ነው የመጣው። በሌላ አነጋገር ነው የመጣው። በ soft አነጋገር ነው የመጣው። በጣም ተረጋግቶ ነው የሚያወራው። አስቦ ነው የሚያወራው። የሚያወራቸው ቃላቶች ራሱ ስርዓት ያላቸው ናቸው። ትዕቢት የተሞላበት አይደለም እንደ ቀድሞ። እንግዲህ አብርሃም ዛሬ ምን አይነት ኪኒን ውጦ ነው የመጣው የሚለው ትንሽ አጠያያቂ ነው የሚሆነው። እንግዲህ እስቲ ወደ ቪዲዮ እንሂድ።
ሳቅ ይባላል እና ብዙ ሀሳቦችንም ሰጥቶኝ ዛሬ ወደ እናንተ መተናል። ትላንትና እኔ ጋር ነበር ያደረውና ብዙ ነገሮችን ምክርም ያው እኔ ያላወቅኩትን ከሱ አውቄ ያለሁኝ እና ዛሬ ተነጋግረን እኔም ሄርሜላም ይሳቅም ዛሬ ሩታ ላይ እግሯ ስር ወድቀን ይቅርታ ልንጠይቃት እንፈልጋለን። እንግዲህ ሀሳቧንም እንድትቀይር ስለምፈልግ ማለት ነው። እኔ
እንግዲህ አሁንም በራሱ ወስኖ አይደለም፣ አሁንም ተገፍቶ ነው፣ በጓደኛው ተመክሮ ነው አሁንም እየመጣ ያለው፣ ይቅርታ ለመጠየቅም እየወሰነ ያለው። እና ጓደኛ መቀየር ጉልቻ እንደመቀየር ነው። በተለይ የልጅነት ጓደኛውን ነው አሁን ደግሞ ያመጣው። እንግዲህ መልካም መክሮኛል፣ ስለዚህ ይቅርታ ጠይቃታለሁ ነው እያለ ያለው። እና ጉልቻ መቀየር ወጥ አያሳምርም ይላሉ ሲተርቱ ሰዎች። እና የሚሻለው ሁልጊዜም በራስ ተመርተ በራስ አስበ ነገሮችን ብትወስን ይሻላል። ሁልጊዜ በጓደኛ ተገፍተ ነገሮችን ላይ እንደዚህ አይነት ውሳኔዎችን ማሳለፍ ለወደፊት ለህይወትም ጥሩ አይደለም። እና anyways ያው መልካም ሀሳብ እንደመሆኑ መጠን ያው መልካም ነው። ጥሩ የሚመክርህን ጓደኛ ስላገኘ ጥሩ ነው። ያው የልጅነት ጓደኛ እንደሆነ ይታወቃል። እሱም መጥቶ በህይወት ጣልቃ ገብቶ እንደዚህ አይነት ምክሮችን በማሳለፉ በጣም ሊመሰገን ይገባዋል። ነገር ግን አሁንም አንተ በራስህ እየተመራ አይደለም፣ በራስህ እየወሰንክ አይደለም። ስለዚህ እነዚህ ነገሮች ብታስብባቸው ጥሩ ነው።
እግዚአብሔር ይመስገን።
እንዴት ነሽ?
ዛሬ የመጣ ነው ውሳኔህን ለማወቅ እንጂ ሌላ ነገር ለማውራት ምናምን አይደለም። እና ፈርመሃል ወይስ አልፈረምክም ማለት እሱን ነው ማወቅ የምንፈልገው።
No፣ አሁን እነሱ የምታያቸው ይሄኛውም ይሳቅ ይባላል፣ የልጅነት ጓደኛዬ ነው። እሷ ደግሞ ያው ታውቃታለህ ሄርሜላ ነች። እና አንዳንድ ነገሮችን ማውራት ስላለብን አስቀድመን እንድናወራ ብዬ ነው። ወረቀቱን አላመጣሁትም። በእርግጥ ዛሬ ለመጨረሻ ጊዜ ስጡኝና ላወራችሁ የምፈልገው ነገር አለ። ሩታዬንም አንተንም።
በየቀኑ መደጋገም እኮ ጥሩ አይደለም።
የምሬ ነው፣ መኑኝ። እስከ መጨረሻው ስሙኝና ከዛ የፈለግሽውን ነገር መወሰን ትችያለሽ ሩታ። እኔ ዛሬ ከልቤ ላወራሽ እፈልጋለሁኝ ብዙ ነገሮችን ማለት ነው። ያስቀየምኳቸው፣ የአንቺን የበደልኩባቸው ነገሮች ብዙ ነገሮች ይኖራሉ እና ዛሬ ከልብሽ ይቅርታ እንድታደርግልኝ እፈልጋለሁኝ። ከዛም ባልፎ ደግሞ እኔ ትዳሬን መፍታት አንቺን ማጣት አልፈልግም እውነት ለመናገር ማለት ነውና አብረሽኝ እንድትኖር እፈልጋለሁኝ። ልብሽ ይቅርታ አድርገሽልን ከዚህ በኋላ ህይወታችንን በተስተካከለ መንገድ እንድንኖር እፈልጋለሁኝ እና
ምናምን ለማውራትም እሷን ይዛት መምጣት አልነበረብን።
እሷም ይቅርታ እንድትጠይቃት ነው አቡሻዬ፣ ውስጧ ነፃ እንዲሆንላት ነው።
የጸቡ መፍትሄ የጸቡ መንስኤ እሷ ሆና ሳለ እሷን ይዞ መምጣት ለኔ እንደ ንቀት።
እንደዛ ከሆነ ችግር የለውም፣ እሷ ትሄዳለች።
ሀሳቤን ስማኝ፣ ቅድሚያ የመጣሁበትን ምክንያት።
የሄርሜላ እዚህ ጋር መምጣት ምንም ነገር አስፈላጊነቱ አይታየኝም። በዚህ እርቅ ውስጥም ምንም አታደርግም። ያን ያክልም ሚዛን የሚያነሳ ፋይዳ የለውም። ጭራሽ ለሩታ ነገሮችን ወደኋላ ተመልሳ እያስታወሰቻት ሩታ ላይ የተለየ ስሜት የተለየ ቁጭት ከመፍጠር ውጪ የሄርሜላ እዚህ ጋር መኖር ምንም አይነት ፋይዳ የለውም እና ሄርሜላ አሁንም ብትርቅ ነው የሚሻለው። አሁንም ከህይወታቸው ሙሉ በሙሉ ብትወጣ ነው የሚሻለው። መመላለሷን ብታቆም ነው የሚሻለው። እንግዲህ ለአንዴና ለመጨረሻ ጊዜ ሄርሜላ ዞር ብትል ይሻላል።
ወደፊት ስታገቢ ባልሽ የሴት ጓደኛ እንዲኖረው ምናምን ትፈልጊያለሽ?
እሱን አይደለም እያልኩት ያለሁት። አሁን ወደኋላ ያለው
ወደኋላ እንድንመለስ ሳይሆን አቡሻዬ ሄርሚ በቃ ችግር የለውም። አሁን እሺ ችግር የለውም ሄርሚ ውጭ በቃ ችግር የለውም፣ እደውልልሻለሁ።
እሺ አሁን ምንድነው?
እሺ ምንድነው? እንስማ
እኮ። እሺ ሩታዬ ተረጂኝና please በቃ እኔ እወድሻለሁ፣ አፈቅርሻለሁ፣ ለአንቺ ልዩ ቦታ አለኝ። አሁንም ቢሆን ለአንቺ ቦታ ባይኖረኝ ኖሮ የምሬን ነው የምነግርሽ፣ ያኔ ድሮ እኔና አንቺ እንለያይ ነበረ። እኔ ፍቺን አልፈልግም፣ ከአንቺ ጋር መፋታትን አልፈልግም። ብዙ ነገር ላጠፋብሽ እችላለሁ፣ አጥፍቼብሻለሁኝ። እነዛን ነገሮች በሙሉ በይቅርታ አልፈናቸው፣ በይቅርታ ደግሞ የማይታለፍ ነገር የለም አይደለ? ስለዚህ ቀስ በቀስ ደግሞ ከፈጣሪ ጋር ነገሮችን ለማስተካከል እሞክራለሁ። ስለምወድሽ ነው ሁሉ ነገር እንትን እያልኩኝ ያለሁት ሩታ።
ከልቤ ነው የምወድሽ፣ ተረጂኝ እባክሽ።
ፓፓፓ እንግዲህ ዛሬ አብርሃም እንደምታዩት በቃ ቃላት አጣጣሉ ራሱ በቃ የተለየ ነው። እኔ ምን አይነት ኪኒን ውጦ እንደመጣ፣ ምን አይነት ሶፍትዌር ተጭኖበት እንደመጣ፣ ይህ የድሮ አብርሃም አይደለም። እስካሁን ይህን ጭንቅላት ሁኔታ አድርጎት ነው እስካሁን እንደዚህ ለምን አላወራም? እስካሁን የነበረው ትቢት የት ገባ ነው? ያ ሁሉ ትቢት፣ ያ ሁሉ ማስፈራሪያ እንግዲህ በአንድ ወረቀት ነው በቃ ብን ያለው።
ይቅርታ ታደርግልሃለች ግን
ይቅርታውን ልቀበልህ እችላለሁ። ቆይ አብርሻዬ፣ እኔ ላውራውና ይቅርታውን ልቀበልህ እችላለሁ፣ ግን ደግሞ እንደ በፊቱ ልንቀጥል አንችልም። ምክንያቱም እኔ እንደዚህ አይነት ውሳኔ ጋር ስደርስ ወይም ደግሞ እኔ ነገሮች ላይ የሆነ ጥግ ነገር ማድረስ እንደምችል ስታይ አይደለም ይሄንን ነገር ማሰብ የነበረብን።
ሀሳብ በዚህ ሰዓት ማስቀየር በጣም ከባድ ነው የሚያደርገው። ምክንያቱም ተደጋጋሚ ያልተቋረጠ ቦምብ ድብደባ ነበር ሲያደርግባት የነበረውና ከዚህ ቦምብ ድብደባ ደግሞ ወጥታ አስባበት ነገሮችን አሰላስላ ሀሳቡን ለመቀየር በጣም ያስቸግራል። ምክንያቱም ነገሮችን በምናይበት ሰዓት ብዙ ጊዜ በሰውኛ ባህሪ ውስጥ positive ን ከምናስብ ወደኋላ negative ነው አይምሯችን ላይ የሚመጣውና ሩታ አብርሽን በምታይበት ሰዓት ያሳለፈችውን መልካም ነገሮች ሳይሆን የምታስበው ሙሉ በሙሉ የጎዳትን ነገሮች ነው የምታስበውና በዚህች አጭር ጊዜያት ውስጥ ደግሞ በተለይ በቃኝ ባለችበት ሰዓት ውስጥ፣ መሮኛል ባለችበት ሰዓት ውስጥ እንደዚህ አይነት ሀሳቦችን ለመቀየር ያስቸግራታል።
አልበቃኝም። ገና ከአንቺ ጋር ረጅም ህይወት መኖር እንፈልጋለሁ ሩታዬ።
መጀመሪያ ነበረ ይሄንን ነገር ማሰብ የነበረብን፣ ነገሮች እንዳይበላሹ በብዙ መንገድ እኮ እኔ ጥሬያለሁኝ አይደል እንዴ?
ባጠፋው ጥፋት በጣም ተጸጽቷል። ትላንትናውን ሊደግም አይችልም። ትላንትናውን አልፏል፣ past ሆኗል። ዛሬያችንን እንትን ብለን በይቅርታ እንትን ብትሉ በጣም ነው የተጎዳው እሱ።
ዛሬ አይደለም ይሄንን ነገር እሱ ማስተዋል የነበረበት፣ በፊት ነው። ወይም ደግሞ ሲቀጥል ደግሞ ሰዎች ነግረውት እንደዚህ እኮ እንደዚህ ነው፣ እንደዚያ እኮ ወጥቶ እንዲወርዶ እኮ ነው ምናምን ተብሎ ሳይሆን ቁጭ ብሎ ለራሱ ጊዜ ወስዶ በራሱ አእምሮ አስቦ አውጥቶ አውርዶ ነበር ይሄን ውሳኔ መወሰን የነበረበት።
አሁንም እኮ አልረፈደም።
ገባ? እኔ መጣሁትኝ በቃ ነገሮች አብቅተዋል ወይም ፈርመህልኛል ብዬ በሰላም በቃ መሄድበትን ነገር አመቻችቼ ነው የመጣሁትኝ። አንተ ግን ሌላ ነገር ውስጥ ነህ ካሁንም።
ሌላ ነገር ውስጥ አይደለሁም ሩታዬ፣ እኔ ይቅርታ ነው እየጠየቅኩሽ ያለሁት።
እሺ ይቅርታህን እቀበላለሁ።
እሺ በቃ አጥፍቻለሁ፣ ሁሉም ነገር አጥፍቻለሁ። እንተው በቃ ሁሉም ነገር በይቅርታ እንፍታ።
ሁሉንም እተዋለሁ፣ ሁሉንም እተዋለሁ። ይቅርታህን
ይቅር ባይ ልጅ አልነበርሽ እንዴ ሩታ?
በቃ ወረቀቷ ሰርታለች። ቤተሰቦች፣ ወረቀቷ እንደ ኪኒን ነው የሰራችው። ሙሉ በሙሉ አብርሃምን ለውጠዋለች። አብርሃምን አስደንግጦታል። አሁን ላይ አብርሃም በከፊልም ቢሆን ተመልሷል ማለት ይቻላል። ትዳሩን ይፈልገዋል ማለት ይቻላል። ጥፋቱን አምኗል ማለት ይቻላል። ግን ነገሮች ደግሞ እስከሚስተካከሉ ድረስ ጊዜ ይፈጃሉ። በአንድ ጊዜ ይቅርታ ተደርጎልን በአንድ ጊዜ የሚለወጥ ነገር አይኖርም።
እንደ ወንድም አይተኸኝ አግልኝ።
ምንም እስካሁን ድረስ እኮ እኔ ብዙ ነገር ነው የሞከርኩት። እሷ ጎን ብቻ አልነበርኩም።
በመሀላችን ማንንም ሳናስገባ ከዚህ በኋላ ያሉትን ነገሮች በራሳችን መንገድ ለማስተካከል እንሞክራለን።
ማስተካከል ብችል ኖሮ እስከ ዛሬ ታስተካክል
ነበረ። ገባ? በመሀላችን የገቡትን ሰዎች መቁጠር ትችላለህ።
ከዚህ በኋላ ያሉትን ነገሮች አስተካክለን ህይወታችንን እንምራ። ማንም ሶስተኛ ወገንም ሳናስገባ life ኣችንን መኖር እንችላለን። ሩታ፣ ደስ የሚል time ኦችን ማሳለፍ እንችላለን። ገና እኮ እኛ ልጆች ነን አይደለ? ገና ቀሪ እድሜያችንን አብረን ረጅሟን time አብረን መኖር እንችላለን።
እሱ እኮ ነው ጥፋቱ፣ ልጆች ሆናችሁ እንደዚህ አይነት ነገር ውስጥ መግባታችሁ።
ከውሳኔ ፈቀቅ አልልም ስላልኩት ነው እሱም ዛሬ እንዲህ እየተከራከራቸው ያሉት። ስለዚህ እኔ አሁን
እሺ፣ በእግዚአብሔር እኔ አጥፍቻለሁ። እሺ በቃ በድዬሻለሁ። ብዙ ነገሮችን ጥፋት ሰርቻለሁ።
አንተ ከቃላት የዘለለ በድርጊት ማሳየት አለብን። መለወጥን በድርጊት ካላሳያት ልታምን አችልም። ምክንያቱም አሁንም ይቅርታ ልጠይቅ የመጣው በሰው ተነርተ ነው። አሁንም ሌላ ጓደኛ ቀይረ እሱ መክሮ ነው የመጣው አሁንም እና ነገሮችንም ማስተካከልን በድርጊት ማሳየት አለብን። ያለበለዚያ ግን በቃላት ሽንገላ የሚሆን ነገር የለም። ነገሮችን በተግባር ማሳየት አለብን።
ከልብሽ እኮ ይቅርታ አድርግልኝና ሁሉ ነገሮችን አስተካክለን ወደ መጀመሪያ ፍቅራችን እንመለስ። እባክሽ ሩታ ይቅርታ።
ወይኔ በእግዚአብሔር ተነስ፣
አንተ ያማል እንዴ? ተነስ።
ይቅርታ
ምን ሆነህ ነው?
ሩታ
ተነስ፣ ስማኝ፣ አንዴ ስማኝ
እኮ አጥፍቻለሁ፣ ይቅርታ
እኮ እሺ፣ አንዴ ተነስ፣ ተነስ።
ወንድ ልጅ ይላል እንግዲህ በቃ ጉልበት ከደዋያች ይኸው መጨረሻው ይሄ ነው። በቃ የሁሉ ትዕቢቱ ጠፋ። በቃ ዜሮ፣ በአንድ ኪኒን በአንድ ወረቀት ይኸው በቃ ጉልበት ላይ እስከመውደቅ ይቅርታ እስከመጠየቅ ደረሰ ማለት ነው። ግን ያ ሁሉ ልመና ያ ሁሉ ነገር እስካሁን ድረስ አልሰራም ነበር። የሰራችው ማነች?
ያችኛዋ ኪኒን፣ ያችኛዋ የፍቺ ወረቀት።
ይቅርታ አልቀበለ
ወደ ድሮ ፍቅራችን
ምንድን ነው? ተነስ።
ሩታ፣ እኔ ይቅርታ ሳታደርጊልኝ አልነሳም።
አንተ ወደዚህ ሂድ።
አውቃችሁ ነው አይደል ነገር የምታደርጉት?
ሄደች ሄደች። በስመ አብ፣ እንደዚህ አልጠበኩም። By the way አሁን እግሯ ላይ ተደፍቶ እንደዚህ ጥለው ትሄዳለች ብዬ አልጠበኩም ነበረ። Anyways ያው ጊዜ ቢሰጣትና ነገሮችን አስባበት እሷም እንግዲህ ልጁ ደግሞ በተግባር መለወጡን ካሳየ የእሷም ሀሳብ ሊለወጥ ይችላል። የእሷም የደነደነው ልብ ሊለወጥ ይችላል እንዳልኳችሁ። ግን አሁን ላይ በቃ ሩታን ይህን ሀሳብ ማስቀየር ትንሽ አስቸጋሪ ነው እና time ብንሰጠው ነገሩን የተሻለ ነው። Even ፍርድ ቤት ቢቀርብም time ይሰጣችሁ ማለቱ ስለማይቀር በዛ መልኩ ብናየው ይሻላል። አብርሃም ደግሞ በቃ መወትወትህን መቀጠል አለብህ። ደጋግመ ደጋግመ ይቅርታ መጠየቅ አለብህ፣ መለመን አለብህ። አብርሃም በ11ኛውም ሰዓት ቢሆን ነገሮችን ለማስተካከል መሞከሩ ጥሩ ነገር ነው። እንግዲህ በሩታ በኩል ደግሞ ይሄ የደነደነው ልቧ ይመለሳል ብለን እናስባለን። እንግዲህ በቅርቡ ደግሞ ልጁ ከቃላት በዘለለ ነገሮችን አስተካክሎ በተግባር የልጅቷንም ስሜት ተረድቶ እንግዲህ የሁለቱ ትዳር አንድ ላይ እንዲመጣ ነው የምንመኘው።
አብርሽ፣ አብርሽ፣ አብርሽ፣
አብርሽ፣ ነገሩ ይስተካከላል ብዬ አይደል እንዴ የተፈጠረው?
በቃ እንግዲህ በቃ ተነሳብኝ።
ይሳቅ ምን ሆኖ ነው? አብርሽ፣ አብርሽ፣ አንተ
በቃ
ቤተሰቦች እንግዲህ ለዛሬ ያስኩላችሁ ይህንን ይመስል ነበር። የአገሬ ልጆች ሰላም ሁኑልኝ።
ጠፋሽ ብየደሽ ቀረሽ ያላንቺ አይሆንም ታውቂያለሽ። በመጥፋትሽ ባንቺ መቅረት ኦና ሆኗል የኔ ሕይወት። ጨለማ ወረሰው ቤቴን አቅቶኛል ያላንቺ እኔ በስራ ዝዬ።